በሰላም ሚኒስቴር አስተባባሪነት ትላንት የተጀመረው የብሔራዊ ምክክር መርሃ ግብር ሁለተኛ ቀኑን ይዟል። መርሃ ግብሩ እስከ ግንቦት 12 ቀን 2013 ዓ.ም የሚዘልቅ ሲሆን የኢትዮጵያ የዲሞክራሲያዊ የሽግግር ሂደት ዓለም አቀፍ ተሞክሮ፣ ብሔራዊ መግባባት፣ ምርጫ 2013 እና ከዚያ ባሻገር ያሉ ጉዳዮች ላይ ምክክር ይደረጋል ተብሏል። በዛሬ ጠዋት መርሃ ግብር የሽግግር ተሞክሮዎች ንጽጽራዊ ትንታኔ በሚል ንዑስ ጭብጥ ላይ ሲመክር አርፍዷል። በከሰዓቱ መርሃ ግብርም ብሔራዊ መግባባት ተግዳሮቶችና መጻኢ ዕድሎች በሚል ውይይት ይደረጋል ነው የተባለው። ምሁራን፣ የመንግስት የስራ ኃላፊዎች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና ሌሎችም አካላት በውይይቱ በመሳተፍ ላይ ሲሆኑ መርሃ ግብሩ የመፍትሄ አቅጣጫዎች ላይ የጋራ ግንዛቤ በመያዝ እያንዳንዱ ባለድርሻ አካል ተገቢውን ሚና ለመጫወት የሚያስችል እድል እንደሚፈጥር ይታመናል ነው የተባለው። ሚኒስቴር መስሪያ ቤቱ ከዚህ ቀደምም የተለያዩ የምክክር መድረኮችን ሲያዘጋጅ መቆየቱ የተጠቆመ ሲሆን ለብሔራዊ መግባባት አጋዥ ከሆኑ ጉዳዮችን ሳከናውን ቆይቻለሁ ብለዋል። የውጭ ጉዳይ ሚኒስቴር ትላንት ማምሻውን ባወጣው መግለጫ የኢትዮጵያ መንግስት ከህወሓት ጋር ተኩስ በማቆም ተደራደሩ በሚል የሚቀርቡ ምንም አይነት ግፊቶችን እንደማይቀበል ገልጿል። መንግስት በተጨማሪም ብሔራዊ መግባባትን ለመፍጠር የሚያስችሉ ውይይቶችን ከተለያዩ አካላት ጋር ለማድረግ እየሰራው እገኛለሁም ነው ያለው። ውይይቱ በትግራይ ክልል ከህጋዊ ተቃዋሚ ፓርቲዎች፣ ከሲቪል ማህበረሰብ አባላት፣ ከግሉ ዘርፍ፣ ከሀገር ሽማግሌዎች፣ ከምሁራን፣ ከታዋቂ ግለሰቦችና ከሌሎች አካላት ጋር ለማድረግ ያለውን ዝግጁነቱን ማሳየቱን አስረድቷል። ነገር ግን ህወሓት በዚህ ብሔራዊ የውይይት ሂደት እንዲካተትና የውይይቱ አካል እንዲሆን የሚደረገው ግፊት ተቀባይነት እንደሌለውም አስታውቋል። ህወሓት የሀገሪቱን ሉዓላዊነትና ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ህገወጥ ቡድን መሆኑንና በህዝብ ተወካዮች ምክር ቤት በሽብርተኝነት መፈረጁንም አስታውሷል። ከዚህ ባለፈ በኢትዮጵያ ሉዓላዊ ሀገራዊ የውስጥ ጉዳዮች ላይ በዋናነት ከአማራ ክልል ልዩ ኃይል ጋር በተያያዘ የሚደረጉ ተደጋጋሚ ጣልቃ ገብነቶች እንዳሉ የኢትዮጵያ መንግስት ገልጿል። ሆኖም ኢትዮጵያ ሉዓላዊ ሀገር እንደመሆኗ መጠን የውስጥ ጉዳዮቿን በተመለከተ ከውጭ የሚመጡ መመሪያዎችን ልትቀበል አትችልም ሲል የውጭ ጉዳይ ሚኒስቴር አስታውቋል። በሀገሪቱ አራቱም ማዕዘናት የህግ የበላይነትን ለማረጋገጥ የሚያስችሉ አስፈላጊ እርምጃዎችን የመውሰዱ ኃላፊነት በብቸኝነት የመንግስት ብቻ መሆኑንም ጠቁሟል። የአሜሪካ መንግስትና የአውሮፓ ህብረት በተደጋጋሚ ባወጡት መግለጫ በትግራይ ያለው ግጭት ቆሞ መንግስትና ተፋላሚ ኃይሎች ለድርድር እንዲቀርቡ ሲጠይቁም ቆይተዋል። በተለይም የአሜሪካ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ባወጣው መግለጫ የአማራ ልዩ ኃይል ከትግራይ ይውጣ በሚል ጥያቄ ማቅረቡም የሚታወስ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ለአሶሺየትድ ፕሬስ የጽሑፍ ማስጠንቀቂያ መስጠቱን አስታውቋል። በቅርቡ በአሶሺየትድ ፕሬስ ስድስተኛው ጠቅላላ ሀገራዊ ምርጫ ከመራዘሙ ጋር በተያያዘ የሰራው ዘገባ ከእውነት የራቀ ሲልም ኮንኗል። ጉዳዩን በተመለከተ የኢትዮጵያ መገናኛ ብዙኃን ባለስልጣን መግለጫም ሰጥቷል። በዚህም የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ምርጫው በግልጽና በአደባባይ ከሎጂስቲክስ አቅርቦትና ከአጠቃላይ ስራ መጓተት ጋር ተያይዞ ለተወሰኑ ሳምንታት መራዘሙ እየታወቀ ምርጫው የተራዘመው በትግራይ ክልል ካለው ጦርነት ጋር በተገናኘ ነው ብሎ ከእውነት የራቀ ዘገባ ሰርቷልም ብለዋል። አሶሺየትድ ፕሬስ የሰራውን የተዛባ ዘገባ ተከትሎ የኢትዮጵያ መገናኛ ብዙኃን ባለስልጣን የጽሑፍ ማስጠንቀቂያ መስጠቱን ዋና ዳይሬክተሩ ተናግረዋል። በቀጣይም በኢትዮጵያ ፈቃድ አግኝተው በሚንቀሳቀሱ ነገር ግን ሕግና ስርዓትን ተከትለው በማይሰሩ መገናኛ ብዙኃን ላይ መሰል እርምጃ እንደሚወሰድ አቶ መሐመድ በሰጡት መግለጫ ላይ አስጠንቅቀዋል። መረጃው የኢቢሲ ነው። የገቢዎች ሚኒስቴር ባለፉት 10 ወራት 238.3 ቢሊዮን ብር መሰብሰቡንና ከእቅዱ ከ98% በላይ ማሳካቱን አስታውቋል። ሚኒስቴሩ በማህበራዊ ትስስር ገጹ ላይ እንዳስታወቀው የሰበሰበው ገቢ በ2012 በጀት ዓመት ተመሳሳይ ወራት ጋር ሲነጻጸር የ19.77% ያህል ወይም ደግሞ የብር 39.3 ቢሊዮን እድገት አለው ብለዋል። ገቢው የተሰበሰበውም ከሀገር ውስጥ ታክስ፣ ከውጭ ንግድ ቀረጥና ታክስ፣ ከሎተሪ ሽያጭ የተጣራ ገቢ መሆኑንም ሚኒስቴሩ ገልጿል። አብዛኛው ገቢውን የሰበሰበው ደግሞ ከውጭ ንግድ ቀረጥና ታክስ ሲሆን ከዚህ ዘርፍ ከ92 ቢሊዮን ብር በላይ አግኝቻለሁም ብሏል። በኢትዮጵያ ላይ እየደረሰ ያለውን የዲፕሎማሲ ጫና መንግስት ለመቋቋም የሚያስችል ልዩ ልዑክ እንደሚያቋቁም ተነግሯል። ይህ የተነገረው ከልዩ ልዩ የሲቪክ ማህበራት፣ ከአርቲስቶች፣ ከሀገር ወዳድ ግለሰቦች እንዲሁም ደግሞ ከማህበረሰብ አንቂዎች የተሰባሰቡ ኢትዮጵያውያን ብሔራዊ ክብር በህብር በሚል መሪ ቃል ዓለም አቀፉ ማህበረሰብ በኢትዮጵያ ላይ እያደረሰ ያለውን የዲፕሎማሲ ጫና ለማስቆም በተለያዩ መንገዶች ህዝባዊ እምቢተኝነት እንዲጀመር ያለመ መግለጫ በተሰጠበት ወቅት ነው። በምሽቱ የአዲስ ነገር ዝግጅታችን በጉዳዩ ላይ የምንመለስበት ነው የሚሆነው።